ነው። ሁለተኛ حفظ النفس ነው፣ ነፍስን መጠበቅ ነው። ሶስተኛ ያው حفظ العقل ነው፣ የሰው ልጅን ዓቅል አእምሮን መጠበቅ ነው። ሌላው አራተኛው حفظ المال ነው፣ ገንዘብን መጠበቅ ነው። አምስተኛው حفظ النسل ነው፣ ወይንም ደግሞ عرض፣ حفظ العرض ነው። እነኚህ ነስልን ዙርያን መጠበቅ ነው። እንግዲህ ለእነዚህ ነገሮች ሁሉ ዲንን ለመጠበቅ እጅግ በጣም ብዙ ነገሮችን ደንግጓል። ነፍስን ለመጠበቅ ደግሞ ይሄው ነፍስን መግደልን ሐራም አድርጓል። ቂሳስን ግዴታ አድርጓል። ቂሳስ ማለት ነፍስን የገደለ ሆን ብሎ አስቦ ከገደለ ያው ይገደላል። ቂሳስን ግዴታ ማድረጉ፣ ቂሳስን መደንገጉ አላህ Subhanahu Wa Ta'ala ነፍስን ለመጠበቅ ያስቀመጠው ድንጋጌ ነው። ነፍስን መግደል ሐራም አድርጓል። በቁርአን አያ በሐዲስ ነስ ያለበት ነው። የዑለማዎች የተስማሙበት ነው። ንብረትን ለመጠበቅ ስርቆትን ሐራም አድርጓል። አከሳሰቡን ደግሞ አመጣጡን በተመለከተ ነሪባን እርም አድርጓል፣ አራጣንና የመሳሰሉ ነገሮችን። አላ ይሃል ነስልን ለመጠበቅ ደግሞ ይሄው ጋብቻን ሐላል አድርጓል፣ ዝሙትን ሐራም አድርጓል። አቅልን ለመጠበቅ ኸምርን፣ አስካሪ ነገሮችን ክልክል አድርጓል። እንግዲህ እዚህ ጋር አሁን አዲስ የምንጀምረው ምዕራፍ ወንጀሎችን የሚፈጽም ሰው ለዚያ ለፈጸመው ወንጀል አላህ ያስቀመጠውን ቅጣት የምንማርበት ነው የሚሆነው ያለው። ስለዚህ ዛሬ ላይ የምንጀምረው ምዕራፍ ኪታቡል ጂናያት የሚል ነው። ጂናያት፣ ይሄ ኪታቡል ጂናያት ማለት አጠቃላይ በቋንቋ ጂናያት ማለት ማንኛውም ወንጀል ነፍስም ላይ ይሁን አካል በማጉደል በንብረትም ይሁን ክብርን በመንካት ያሉ ወንጀል ነው የሚሆነው። ፉቃሃዎች ግን ለሁለት ይከፍሉትና ነፍስን ማጥፋትንና አካልን ማጉደልን የሚመለከተውን ወንጀል ጂናያ ሲሉት ስርቆትን ማለት ንብረትን በተመለከተና የሰው ክብርን በተመለከተ የሚፈጸመውን ወንጀልና ለሱ የተቀመጠውን ህግ ቅጣት የሚዳስሰውን ምዕራፍ ደግሞ ኪታቡል ሁዱድ ብለው አስቀምጠውታል። ስለዚህ አላህ Subhanahu Wa Ta'ala ግፈኞች በሰዎች ላይ ግፍ እንዳይፈጽሙ፣ ጉልበተኞች ደካሞችን እንዳያጠቁ ይህንን ህግ ደንግጓል። ظلم ግፍ፣ الظلم ظلمات يوم القيامة ብለዋል ረሱሉ عليه الصلاة والسلام። ግፍ በደል የቅያም ቀን ጨለማዎች ጨለማ ነው ብለዋል። አላ ያህል ዛሬ ላይ የምንጀምረው ስለዚህ ስለ ወንጀለኛ መቅጫ ህግ في الإسلام ማለት ነው፣ በእስልምና ስለ ወንጀሎቹና ወንጀሎቹን የሚፈጽሙ ሰዎች የሚከተላቸውን ቅጣት የምንማርበት ነው የሚሆነው። ይሄ ምዕራፍ ويشتمل على ثلاثة أبواب ሶስት ንዑሳን ርዕሶችን ያካትታል። الباب الأول ከነዚህ ውስጥ የመጀመሪያው في الجنايات ጂናያ እነኚህን ወንጀሎችን በተመለከተ ነው። ነፍስንና አካል ማጉደልን በተመለከተ ስላሉት ወንጀሎችና ለነሱ ሸሪዓት الإسلام ስላስቀመጠው ቅጣት የምንማርበት ይሆናል። وفيه مسائل በዚህ ባብ ስር በዚህ ርዕስ ስር ብዙ ነጥቦች አሉ። ከነዚያም ውስጥ المسألة الأولى የመጀመሪያው تعريف الجناية وأقسامها ጂናያ ማለት ምን ማለት ነው የሚለውን የቋንቋና የሸሪዓ ፍቺ፣ ከዚያም وأقسامها ጂናያ ስንት ይከፈላል የሚለውን የምናይበት ይሆናል። ከነዚህም ውስጥ የመጀመሪያው تعريف الجناية ጂናያ ማለት ምን ማለት ነው? الجناية جمع جنايات ጂናያ የምትለዋ ቃል جمعها جنايات የሷ ነጠላ ስሙ ጂናያ ሲሆን የብዙ ስሙ ደግሞ ጂናያት ይሆናል ማለት ነው። وهي ጂናያ ማለት በቋንቋ ፍቹ وهي لغة التعدي በቋንቋ ደረጃ ከሆነ ጂናያ የሚለው ቃል ትርጉሙ التعدي ወሰን ማለፍ ማለት ነው። على بدن በሰው አካል ላይ፣ أو مال ወይ በንብረት ላይ፣ أو عرض ወይ በክብሩ ላይ እንግዲህ አጠቃላይ ማለት ነው። እዚህ ጋር وقد جعل الفقهاء ሆኖም ፉቃሃዎች የዚህ ዘርፍ ባለሙያ ሊቆች፣ ዓሊሞች፣ ምሁራኖች ኪታብ الجنايات የሚለውን ኪታቡል ጂናያትን خاصا بالتعدي على البدن ኪታቡል ጂናያትን በሰው ልጅ አካል ላይ ወሰን ማለፍን የተመለከተውን ወንጀል ብለው ለዚህ አስቀምጠዋል። እንግዲህ على البدن ሲል ነፍስ በማጥፋትም ይሁን አካል በማጉደል ማለት ነው። ወኪታብ አልሑዱድ፣ ኪታብ አልሑዱድ የሚለውን ምዕራፍ ደግሞ خاصا بالتعدي على المال والعرض የሰው ልጅ ክብርና ንብረቱ ላይ ወሰን ማለፍን በተመለከተ የሚያስተምረው ምዕራፍ ደግሞ ኪታቡል ሑዱድ በሚል ለይተውታል። የቋንቋ ፍቹ ነው። ፈልጂናየቱ ሸርዓን፣ ጂናያ የሚለው ቃል የሸሪዓ ትርጉሙ አተዓዲ ዐለል በደኒ በሰው ልጅ አካል ላይ ወሰን ማለፍ ነው። ቢማ ዩጂቡ ቂሳሰን እንዳደረገ መደረግን ማመሳሰልን በሚያስገድድ መልኩ በሰው ልጅ አካል ላይ ወሰን ማለፍ ማለት ነው። አው ማለን ወይንም የገንዘብ ካሳን በሚያስገድድ መልኩ። እንግዲህ የሰው ነፍስ ያጠፋ ሰው ሆን ብሎ ከሆነ ያ የተገዳይ ቤተሰብ ይቅር እስካላለው ድረስ መገደል ነው ያለበት። ሆን ብሎ ካልሆነ ቤዛ ነው የሚከፍለው፣ ፊድያ እንትን ጉማ ማለት ነው፣ ካሳ። አው ከፋረተን ወይንም ከፋራ። ከፋራ የሚለው ደግሞ ሆን ብሎ የሚፈጽመው ወይንም ደግሞ በስህተት ከፋራ አለበት። እንግዲህ ባሪያ ነፃ ማውጣት ሊሆን ይችላል፣ ወይንም ደግሞ 2 ወር መጾም ይችላል። ከፋራን ወይንም የገንዘብ ቅጣትን ወይንም ደግሞ እንዳደረገ መደረግን ነፍስ አጥፍቶ ከሆነ ነፍሱ እንዲጠፋ ማድረግን በሚያስገድድ መልኩ በሰው አካል ላይ ወሰን ማለፍ ማለት ነው። የዚህ አይነት ወንጀል ጂናያ ይባላል በሸሪዓ ማለት ነው። አቅሳሙል ጂናያ፣ ጂናያ ለስንት ይከፈላል? እንግዲህ ጂናያ የሚለው በሰው ልጅ አካል ላይ ወሰን ማለፍ ነው በሚለው definition ነው የምንሄደው። ተንቀሲሙ الجناية إلى قسمين፣ ጂናያ ለሁለት ይከፈላል። እነሱም جناية على النفس በነፍስ ላይ በህይወት ላይ ወሰን ማለፍ ወይንም ደግሞ ነፍስን የማጥፋት ወንጀል ማለት ነው። وجناية على ما دون النفس ሁለተኛው ደግሞ ከነፍስ ወዲህ ባለ ነፍስ ባልደረሰ አካልን የማጉደል ወንጀል ማለት ነው። ሁለት ይከፈላል ማለት ነው። المسألة الثانية الجناية على النفس። እንግዲህ ሁለተኛው ነጥብ ደግሞ الجناية على النفس ነፍስን ማጥፋት የሚለውን የምናይ ይሆናል ማለት ነው። وهي جناية على النفس ብሎ ማለት كل فعل يؤدي إلى زهق النفس ማንኛውም ስራ ነፍስን ለማጥፋት የሚያደርስ የሚዳርግ ነገር جناية على النفس ይባላል። وهي القتل جناية على النفس ብሎ ማለት መግደል ማለት ነው። ይህ እንግዲህ ሆን ብሎ ከገደለ ይገደላል ማለት ነው። ቂሳሱን الله في القصاص حياة يا أولي الألباب ይላል። وأجمع المسلمون ሙስሊሞች እኮ ተስማምተዋል على تحريم القتل መግደል ሰውን ሐራም መሆኑ ላይ بغير حق ተገቢ ባልሆነ መንገድ። لقوله تعالى እንግዲህ ሐራም መሆኑ ላይ የተስማሙት አላህ Subhanahu Wa Ta'ala በቁርአኑ ላይ እንዲህ ስለሚል ነው። ወላ ተቅቱሉ ነፍሰ ነፍስን አትግደሉ التي حرم الله አላህ Subhanahu Wa Ta'ala እርም ያደረጋትን ነፍስን አትግደሉ ኢላ ቢልሐቂ ተገቢ በሆነ መንገድ ቢሆን እንጂ ወይንም ያችንም አላህ ያወገዛትን ነፍስ የአላህን ያለ ህግ አትግደሉ ይላል አላህ Subhanahu Wa Ta'ala። እንግዲህ ሐራም ያደረጋትን ክብር ያደረጋትን ነፍስ ያለ ህግ አትግደሉ ይላል። ይሄ ቁርአን መረጃ ነው ነፍስን መግደል ሐራም ለመሆኑ። በነብዩ ሐዲስ ደግሞ عليه الصلاة والسلام ولحديث عبد الله بن مسعود رضي الله عنه ዓብዱላህ ብን መስዑድ ባወሩት ሐዲስ አላህ ስራቸውን ይውደድላቸውና ምን ይላሉ? ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል አሉ። ላ የሒሉ ደሙ ምሪኢን ሙስሊሚን ሙስሊም የሆነ ሰው ደም እኮ አይፈቀድም የሽሀዱ አን ላ ኢላሃ ኢላላህ ወአኒ ረሱሉላህ ከአላህ Subhanahu Wa Ta'ala በስተቀር አምልኮት የሚገባው ጌታ የለም፣ እኔም ነብዩ ናቸው ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሙሐመድም የአላህ መልእክተኛ ናቸው ብሎ የሚመሰክር ሰው ደሙን ማፍሰስ አይፈቀድም ኢላ ቢኢህዳ ሰላስ ከሶስት ነገሮች በአንዱ ቢሆን እንጂ። አንደኛ አሰይቡ ዛኒ ከህጋዊ ጋብቻ በኋላ ዝሙት የሚሰራ፣ ይሄ ማለት ያ ሰው ራሱ ኢትባት ካደረገ ዝሙት ፈጽም ያለው የአላህ ቅጣት በእኔ ላይ ተፈጻሚ ይሁን ካለ ወይንም አራት ምስክር ከተገኘ በዚህ መልኩ ከጋብቻ በኋላ ዝሙት የሚፈጽም ሰው ረጅም ነው ቅጣቱ፣ ተቀጥቅጦ መገደል ነው። በዚህ ቢሆን እንጂ።
والنفس بالنفس፣ ሌላ ሁለተኛ ደግሞ ነፍስ በነፍስ ቢሆን እንጂ፣ ነፍስን የገደለ ሰው፣ ሆን ብሎ ነፍስን የገደለ ሰው የተገዳይ ቤተሰቦች ይቅር ካላሉት በስተቀር እንደገደለ እሱ በገደለው መልኩ መገደል ግዴታ ነው፣ በዚህ ቢሆን እንጂ። والتارك لدينه ዲኑን የተወሰው ቢሆን እንጂ፣ المفارق للجماعة ዲኑን ትቶ ከጀማዓዎች የተለየ ሰው ቢሆን እንጂ፣ ከነኚህ ከሶስቶቹ ውጪ የማንንም ሙስሊም ደም ማፍሰስ አይፈቀድም ብለዋል ነብዩ عليه الصلاة والسلام። ይሄ እንግዲህ ይሄ ደግሞ የቁርአን ምንድነው የሐዲስ መረጃ ነው ማለት ነው፣ ነፍስን ማጥፋት ሐራም ለመሆኑ። فتحريم القتل بغير حق ተገቢ ባልሆነ መንገድ ነፍስን መግደል ሐራም እርም የተከለከለ መሆኑ፣ ያለ ህግ መግደል የተከለከለ ለመሆኑ ثابت የጸና የተረጋገጠ ነው፣ بالكتاب በቁርአን፣ والسنة በሱና በነብዩ عليه الصلاة والسلام ሐዲስና والإجماع በዑለማዎች ስምምነት። ስለዚህ ይሄ እንግዲህ ሐራም ሆኖ እያለ ይህንን የፈጸመ ሰው ድንጋጌው ምንድን ነው? የዚህን አይነት ወንጀል ይህን ሐራም የሆነ ነገር የፈጸመ ሰው የሚመለከተው ነገር ምንድን ነው የሚለውን እናያለን። حكم قاتل النفس بغير حق፣ ያ ተገቢ ባልሆነ መንገድ ነፍስን የሚያጠፋ ሰው ድንጋጌው ምንድን ነው የሚለውን በሚቀጥሉት ፓራግራፎች የምናይ ይሆናል። إذا قتل شخص شخصا متعمدا፣ إذا قتل شخص አንድ ሰው ከገደለ شخصا ሌላን ሰው متعمدا ሆን ብሎ بغير حق ያለ ህግ ያለ አግባብ فحكمه የዚህ ሰውዬ ድንጋጌው أنه فاسق ያ ሰው ፋሲቅ ነው፣ የአላህን ትእዛዝ ያመጸ ነው። لارتكابه የፈጸመ በመሆኑ كبيرة من كبائر الذنوب ከትላልቅ ወንጀሎች ትልቅ የሆነን ወንጀል የፈጸመ በመሆኑ። وقد عظم الله شأن القتل እንግዲህ ነፍስን መግደልን አላህ Subhanahu Wa Ta'ala እጅግ በጣም አክብዶታል። ከወንጀል አንፃር እጅግ በጣም ከባድ መሆኑን አስቀምጧል። فقال سبحانه አላህ ጥራት የተገባው ጌታ እንዲህ ይላል፣ من قتل نفسا بغير نفس ያለ ነፍስ መግደል ወይንም በምድር ላይ ያለ ማጥፋት፣ من قتل نفسا بغير نفس أو فساد في الأرض ወይንም በምድር ላይ ያለ ማጥፋት ያለ ነፍስን ያልገደለ ሲሆን ምድር ላይ ያላበላሸ ሲሆን ሰውን የገደለ ሰው ነፍስን መግደል ከነዚህ ውጪ በሆነ ነገር ነፍስን መግደል من قتل نفسا بغير نفس ያለ ነፍስ መግደል ወይም በምድር ላይ ያለ ማጥፋት ካልሆነ በስተቀር ነፍስን የገደለ ሰው من قتل نفسا بغير نفس أو فساد في الأرض ነፍስን የገደለ ሰው فكأنما قتل الناس جميعا ሰዎችን ሁሉ እንደገደለ ነው። እንግዲህ የሰው ልጆችን ሁሉ ከምድረ ገጽ እንዳጠፋ የሰው ልጆችን ሁሉ እንደገደለ ነው ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ የወንጀሉን ከባድነት በዚህ መልኩ አላህ Subhanahu Wa Ta'ala አስቀምጦታል። አንድን ሰው መግደል ያልተገቢው መንገድ ያለ ህግ ያለ አግባብ በምድር ላይ ያሉትን ሰዎች ሁሉ እንደመጨረስ ነው። ስለዚህ ከባድ ወንጀል ነው ማለት ነው። وقال صلى الله عليه وسلم لا يزال المؤمن في فسحة من دينه ما لم يصب دما حراما። እንግዲህ አንድ ሰው በሰላም ላይ ነው ሙስሊም ሙእሚን የሆነን ሰው ማለት አላህ Subhanahu Wa Ta'ala እርም ያደረገን ደም ማለት እርም ያደረገን መግደሉ ወይንም ደግሞ ማጥፋቱ አላህ Subhanahu Wa Ta'ala ሐራም ያደረገውን ነገር እስካልፈጸመ ድረስ ከዲኑ በፉስሐ ላይ ነው፣ በስፋት ላይ ነው ብለዋል ነብዩ عليه الصلاة والسلام። ወቀድ ተወዓደሁ الله سبحانه እንግዲህ ይህንን ያላግባብ ነፍስን የሚገድልን ሰው አላህ Subhanahu Wa Ta'ala ዝቶበታል። ፈቃል እንዲህ ይላል፣ ወመን የቅቱል ሙእሚናን ሙተዓሚደን ምእምንን አስቦ የሚገድል ሰው ፈጀዛኡሁ ጀሃነሙ ኻሊደን ፊሃ ቅጣቱ በውስጧ ዘውታሪ ሲሆን ገሃነም ነው ይላል አላህ Subhanahu። ገሃነም ናት ነው የሚለው አላህ Subhanahu Wa Ta'ala። ጀሃነም ውስጥ ዘውታሪ ሲሆን ሁልጊዜ በዚያ ውስጥ የሚቃጠል ሲሆን የሱ ቅጣቱ የሱን የሚገጥመው በእሳት ውስጥ ዘውታሪ ሲሆን የሱ ቅጣት ገሃነም ናት ይላል አላህ Subhanahu Wa Ta'ala። ወአምሩሁ ኢለላህ ተዓላ እንግዲህ ከዚህ በኋላ የሱ ጉዳይ ወደ አላህ ነው። ኢንሻአ ዐዘበሁ ቢፈልግ ይቀጣዋል፣ ወኢንሻአ ገፈረ ለሁ ቢፈልግ ደግሞ ይቅር ይለዋል። ሊቀውሊሂ ተዓላ እንግዲህ ይሄ ማለት ከኩፍር ወዲህ ያለው አላህ تحت المشيئة ነው ወንጀሉ ስለተባለ ነው። إن الله لا يغفر أن يشرك به አላህ Subhanahu Wa Ta'ala በሱ ማጋራትን በፍጹም አይምርም። ويغفر ما دون ذلك لمن يشاء ከዚህ ወዲህ ያለን ከሽርክ ያነሰን ማንኛውንም ወንጀል ለከጀለው አላህ Subhanahu Wa Ta'ala ይምራል ይላል። فهو داخل تحت المشيئة እንግዲህ በአላህ ሽቶት ውስጥ ነው፣ በአላህ መሻት ስር ነው ማለት ነው። لأن ذنبه دون الشرك እንግዲህ ነፍስን ማጥፋት ነፍስን መግደል ምንም እንኳ ትልቅ ወንጀል ቢሆንም በዚያ ውስጥ ካፊር ካልሆነ በስተቀር ሙሽሪክ ካልሆነ በስተቀር ይዘወትራል ለማለት አስቸጋሪ ነው። ለምን ከፈለገ ከሽርክ ውጪ ያለውን ከሽርክ ወዲህ ያለውን ከፈለገ ለፈለገው ሰው ሊምር ይችላል የሚል የአላህ Subhanahu Wa Ta'ala ቃል ስላለ هذا إن لم يتب እንግዲህ ይሄ ማለት ካልተወበተ ነው። አማ ኢዛ ታባ እንግዲህ ተውበት ማለት ይሄ እንግዲህ አላህ ሽቶበት ይሄን የፈጸመ ሰው የዚያ ሰው ቤተሰቦች ይቅር ካሉት እሱም የነፍስ ዋጋ ከከፈለ ከዚያም ወደ ጌታው ከተመለሰ ተውበት ካደረገ ከተጸጸተ እንግዲህ አላህ Subhanahu Wa Ta'ala ሊምረው ይችላል ተውበት ካደረገ። አማ ኢዛ ታበ ፈተውበቱ መቅቡላ ተውበቱ ተቀባይነት ሊኖረው ይችላል። እንግዲህ ተውበት ተቀባይነት የሚኖረው ወይ ነፍሱ ገርገራ ከደረሰች ጉሮሮው ከደረሰች ነው፣ ወይ ፀሐይ በስተምዕራብ መልሳ ከወጣች ነው። ከነዚህ ውጪ እውነተኛ ተውበት ያደረገ ሰው አላህ ተውበቱን ሊቀበል ይችላል። ሊቀውሊ ሰለላሁ ዐለይሂ ወሰለም ቁል በላቸው ይላል ነብዩ ዐለይሂ ሰላቱ ወሰላም፣ ያ ዒባዲየ አለዚነ አስረፉ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ። ኢነላህ የግፊሩ ዙኑበ ጀሚዓ አላህ ኃጢአተኞችን በመላ ይምራልና። ኢነሁ ሁወል ገፉሩ ረሒም ይላል። አላህ Subhanahu Wa Ta'ala ምህረተ ብዙ እሱ ምህረተ ብዙና አዛኝ የሆነ ጌታ ነውና ይላል። ወላኪን ሆኖም ይሄ እንግዲህ አላህን ሐቅ በተመለከተ ነው። በግለሰቡን ሐቅ በተመለከተ ግን ወላኪን ሆኖም ነገር ግን ላ የስቁጡ ሐቁል መቅቱል ፊል አኺረቲ የሟቹ ሐቅ የሟቹ መብት በአኺራ ይውድቅ ይሆናል ይቀራል ማለት አይደለም። ቢሙጀረድ ተውበቲል ቃቲል ገዳይ ተውበት በማድረጉ ብቻ እንግዲህ በአላህና በሱ መካከል ስላለው እንጂ በሌላ ግለሰብና በሱ መካከል ስላለው ያ ሰው ይቅር እስካላለው ድረስ የሱ ሐቅ በፍጹም የሚቀር አይደለም ነው። እንግዲህ በአጠቃላይ ነፍስን መግደል ወንጀል ነው፣ ከባድ ወንጀል ነው። ከወንጀልም እሳት ውስጥ ከሚያስገቡ ወንጀሎች አንዱ ነው። አንድን ነፍስ ሆን ብሎ መግደል የሰው ልጆችን አጠቃላይ እንደ መግደል ነው። መግደል የሚባለው ምናልባት ወደፊት ሊመጣ ይችላል። ሆን ብሎና አስቦ ራሱ ከገደለው ወይንም ሌላ ሰው እንዲገድል ካደረገው በቃላት በማሳበቅ ወይንም በሌላ ነገር ሊሆን ይችላል፣ ወይ በመርዝ ሊሆን ይችላል፣ ወይ በሌላ ነገር በማንኛውም ነገር ያ ሰው ነፍሱ እንድትጠፋ ምክንያት ከሆነ ያ ሰው ነፍሰ ገዳይ ነው፣ ወንጀለኛ ነው፣ ቅጣቱ ከባድ ነው። እጅግ በጣም ጥንቃቄ ሊደረግ ይገባል። ፊት ለፊት የመታው ሰው ብቻ አይደለም፣ ያ ሰው እንዲሞት በቃል ግማሽ እንኳን ያገዘ ሰው የዚያ ወንጀል ተካፋይ ነው የሚሆነው ነውና እጅግ በጣም ጥንቃቄ ሊደረግ ይገባል። ከዚህ ቀጥሎ ያሉት አልመስአለቱ الثالثة ሶስተኛው ነጥብ አንዋዑል ቀትል የቀትል ነፍስን የማጥፋት አይነቶች። ሰው ነፍስን ሲያጠፋ ሁለት ሶስት አይነት ነው ያለው። አንደኛ ሆን ብሎና አስቦ በሚገድል ነገር እዚያ ያንን ሰው እንዲሞት ካደረገ ይሄ ሆን ብሎና አስቦ አድርጎታል ይባላል። القتل العمد ይባላል። ሆን ብሎ የተፈጸመ ይባላል። ሌላው ቀትል الخطأ የሚባለው በስህተት የሚፈጸም የመግደል አይነት ነው። ሳያስብ ለሌላ የወረወረው ሌላውን መቶት ሊሆን ይችላል። ለሌላ የተኮሰው ተባሮ መቶት ሊሆን ይችላል። ብቻ በምንም መልኩ ሳያስበው በአጋጣሚ የሚከሰት ሲሆን ይሄ ቀትል ኸጠእ ነው፣ ፍጹም በስህተት የተፈጸመ ነው። القتل العمد ሲሆን የሟች ቤተሰብ ይቅር ካላለ በስተቀር ያ ሰው በዚያ ባጠፋው ነፍስ መገደል አለበት። ቅጣቱ ይሄ ነው የሚሆነው። የሟች ቤተሰብ ይቅር ካለ ሙገለጥ የሆነ ከባድ የሆነ የነፍስ ካሳ ይጠብቀዋል፣ ያን ይከፍላል። ያ ምንድነው ወደፊት የምናየው ነው የሚሆነው። በስህተት የተፈጸመ ከሆነ እንዳደረገ መደረግ ወይንም ማመሳሰል፣ ነፍስ ስላጠፋ ነፍሱ ይጥፋ ተብሎ ነፍሱ እንዲጠፋ ሊደረግ አይገባም። ካሳ ግን አለበት፣ ሆን ብሎ ስላላደረገ ማለት ነው። ካሳው የዛኛው ሆን ብሎ የፈጸመ ከሆነ እጅ በእጅ ነው። የካሳዎቹም አይነቶች ንብረቱ ከፍ ያለ ነው የሚሆነው፣ ዝርዝሩ ይታያል። ይሄኛው እና ራሱ ገዳይ ነው መክፈል ያለበት። የስህተቱ ከሆነ ግን አንደኛ ዱቤ ነው የሚከፈለው፣ ሁለተኛ የሚከፍለው እሱ ሳይሆን የሱ ቤተሰብ አረዳው ነው የሚከፍለው። እንደገና ከመጠንም አንፃር ከዚያኛው ያነሰ ነው የሚሆነው። ሌላው ሽብሀል አምድ የሚሉት አለ። ሽብሀል አምድ ብሎ ማለት መግደል አስቦ ሳይሆን መብታቱን ግን አስቦ በማይገድል ነገር በአብዛኛው ለተእዲብ ብሎ ሊሆን ይችላል፣ በልምጭ ሊሆን ይችላል፣ ባለንጋ ነገር ሊሆን ይችላል፣ ወይ በእጅ ቸብ አደርጋለሁ ብሎ ሊሆን ይችላል። በሆነ አጋጣሚ መግደልን ሳያስብ መቅጣትን ወይንም ሌላ ነገር አስቦ በማይገድል ነገር መጥቶት በአጋጣሚ እጁ ላይ ቢጠፋ ይሄ ሽብሀል አምድ ይባላል። ማለት ሆን ብሎ መግደል ጋር የሚመሳሰል ማለት ነው። እዚህ ጋር ማለት አስቦ በመምታቱ ሆን ብሎ የሚለውን ይመስላል። መግደል ባለማሰቡና በማይገድል ነገር በመሆኑ የመታው ሰውየውን ይሄ ደግሞ ስህተት የሚለውን ያስመስለዋልና ሽብሀል አምድ ያሉት ሆን ብሎ መግደልን የሚመስል ብለው ነው ይሄንን የገለጹት። ይሄም ቂሳስ የለበትም ማለት እንዳደረገ መደረግ ነፍስ ስለጠፋ ነፍሱ ይጥፋ አይባልም፣ ግን ከፋራ አለበት። ከፋራ የሚከፍለው ያው 100 ግመል ሆኖ የግመሎቹ አይነቶች ወደፊት ኢንሻአላሁ ተዓላ በዝርዝር የምናያቸው ይሆናል። ለዛሬ እዚህ ጋር እናቆምና የሚቀጥለውን እነዚህን ከመዘርዘር ጀምረን ኢንሻአላሁ ተዓላ የምናየው ይሆናል። አላህ Subhanahu Wa Ta'ala ከወንጀል ወንጀልን ከመስራት ወንጀልን ከመፈጸም የአላህን ሁዱድ ከመጣስ እሱ እርም ያደረጋቸውን ነገሮች ከመፈጸም አላህ ይጠብቀን። እውቀትን የምንማር በተማርነው ደግሞ የምንሰራ ባሮቹ አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አይነቶች ينقسم القتل إلى ثلاثة أقسام። ነፍስን ማጥፋት ወይንም ደግሞ ነፍስን መግደል ለሶስት ይከፈላል። አንድ القتل العمد ሆን ብሎ እና አስቦ መግደል ነው። ወሽብሁ العمد ሁለተኛው ሆን ብሎ መግደልን የመሰለ ግን ሆን ብሎ ያልሆነ፣ ይሄም ባለፈው ክፍል 12 መጨረሻ ላይ አይተናል። ይሄ ማለት በአብዛኛው በማይገድል ነገር መግደልን ሳያስብ አንድን ሰው ቢመታና እጁ ላይ ቢጠፋበት ሽብሀል አምድ የሚባለው ይሄ ነው። ወልኸጠኡ ሶስተኛው ወልኸጠኡ المحض ይሉታል። ጥርት ያለ ስህተት ሙሉ በሙሉ በምንም መልኩ ሳያስበው ጣልቃ ገብቶበት ወይንም ለሌላ የወረወረው ለሌላ የተኮሰው ነገር ተባራሪ መጥቶት ቢሞት ይሄ ጥርት ያለ ስህተት ወይንም ደግሞ በስህተት ነፍስን መግደል ማለት ነው። እነዚህ እንትኖች ወልኸጠኡ ወልዓምዱ ወረደ ዚክሩሁማ ፊ ቀውሊሂ ተዓላ በስህተት መግደል ወይንም ደግሞ ሆን ብሎና አስቦ መግደል የሚለው ወረደ ዚክሩሁማ ፊ ቀውሊሂ ተዓላ በአላህ Subhanahu Wa Ta'ala ቃል በቁርአኑ ላይ ተጠቅሰዋል። ይሄ ምን ሲል ነው? ወማ ካነ ሊሙእሚንን አን የቅቱለ ሙእሚናን ኢላ ኸጠአን፣ ለምእምንም በስህተት ካልሆነ በስተቀር ምእምንን መግደል አይገባውም ይላል። ኢላ ኸጠአን ሲል ስህተት የሚለው ተጠቅሷል። ወመን ቀተለ ሙእሚናን ኸጠአን፣ አንድን ሙእሚን በስህተት የገደለ ሰው ፈተሕሪሩ ረቀበትን ሙእሚና፣ ከፋራው ምንድነው መሆን ያለበት? ያመነች ጫንቃ ወይንም ደግሞ ባሪያን ነፃ ማውጣትና ወደ ቤተሰቦቹም የምትሰጥ ጉማ መስጠት ነው። እንግዲህ አሁን ወመን ቀተለ ሙእሚናን ኸጠአን ፈተሕሪሩ ረቀበትን ሙእሚና፣ ሙእሚን የሆነችን ባሪያ ነፃ ማውጣት አንዱ ይሄ ነው። ይሄ ለአላህ Subhanahu Wa Ta'ala የሚደረግ ከፋራ ነው። ወዲየቱን ሙሰለመቱን ኢላ አህሊሂ፣ እንደገና ደግሞ ለቤተሰቡ ለሟች ቤተሰብ የሚሰጥ ጉማ ነው ማለት ነው። ይሄም ምንድነው? ወደ ቤተሰቦቹም የምትሰጥ ጉማ ምህረት ካላደረጉለት በስተቀር ይላል። ኢላ አየሰደቁ፣ የሆን ብለህ አልገደልክ አንተ፣ ስለዚህ እኛ ጉማን ይቅር ብለናል ካላሉት በስተቀር፣ ይቅር ብለናል ካላሉት ለነሱ ቤተሰቦች ጉማን ይሰጣል፣ እንደገናም ባሪያን ነፃ ያወጣል ማለት ነው። ስለዚህ እዚህ ጋር ኸጣ የሚለው በስህተት የሚለውና አምድ የሚለው ሆን ብሎ የሚለው ቁርአን ውስጥ ተጠቅሷል። ወቀውሊሂ ተዓላ እንደገና የአላህ ቃል ነው። ወመን የቅቱል ሙእሚናን ሙተዓሚደን፣ ይሄ ደግሞ እንግዲህ ሆን ብሎ ነፍስን ምእምንን የገደለ ሰው ማለት ነው። ወመን የቅቱል ሙእሚናን ሙተዓሚደን፣ ምእምንን አስቦ የሚገድል ሰው ፈጀዛኡሁ ጀሃነሙ ኻሊደን ፊሃ፣ ቅጣቱ በውስጧ ዘውታሪ ሲሆን ገሃነም ናት ይላል። እንግዲህ ይሄ ብቻ አይደለም። ወገዲበ አላሁ ዐለይሂ፣ አላህ Subhanahu Wa Ta'ala ረገመውም ይላል። ወለዐነሁ ወአዐደ ለሁ ዐዛበን ዐዚማ፣ ለእርሱም ከባድ ቅጣትን አዘጋጀ። እንግዲህ ይሄ ሆን ብሎ ነፍስን ለገደለ ሰው የአላህ ቁጣ የአላህ እርግማን በሱ ላይ ያለበት፣ አላህ ተቆጥቶታል፣ ረግሞታል፣ ከዝነቱ ከርህራሄው ከራህመቱ አባሮታል፣ ከባድ የሆነንም ቅጣት አዘጋጅቶለታል ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ሆን ብሎ በስህተት የገደለ ሰው ምን እንደሆነ ባሪያ ጫንቃ መልቀቅ እንዳለበት፣ የሟች ቤተሰቦች ይቅር ካላሉት ካልተውለት በስተቀር ደግሞ ለቤተሰቡ ጉማ መክፈል እንዳለበት ተጠቅሷል። ይሄ ሙእሚንን ሆን ብሎ የገደለ ሰው ደግሞ የሱ ሚንዳ የሱ ዋጋው ዘውታሪ ሲሆን በውስጧ ጀሃነም መሆኑን፣ የአላህ ቁጣና እርግማን የሚከተለው መሆኑና ታላቅን ቅጣት ያዘጋጀለት መሆኑን ይገልጻል አላህ በቁርአኑ። ሌላ የዱንያ ቅጣቱ እንግዲህ እንዳደረገ መደረግ ነው። ሆን ብሎ ከሆነ የገደለው እሱ በገደለው መልኩ መገደል አለበት ያ ሰው በፍርድ ቤት ፍርድ ማለት ነው። ከዚያ ምናልባት የሟች ቤተሰብ ይቅር ካለው ግን ሙገለጥ የሆነ ከባድ የሆነን ካሳ የነፍስ ዋጋ ይከፍላል ማለት ነው። አላ ያህል እዚህ ጋር የተፈለገው በስህተት መግደልና ሆን ብሎ መግደል የሚለው በቁርአን ውስጥ የተጠቀሱ መሆናቸውን ለመግለጽ ነው። ወአማ ሽብሁል ዐምዲ፣ እንግዲህ ሆን ብሎ መግደልን የመሰለ የተባለው ደግሞ ፈተበተ ፊ ሱነቲ ልሙጠኸረቲ፣ ንጹህ በሆነችዋ በነብዩ ዓለይሂ ሰላቱ ወሰላም ሐዲስ ተረጋግጧል። አነ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃል ዐቅሉ ሽብሂል ዐምዲ ሙገለዙን፣ እንግዲህ ሆን ብሎ መግደልን የመሰለ የመግደል አይነት እንግዲህ አስቦ መቶት በማይገድል መግደልን ሳያስብ እጁ ላይ ቢጠፋበት የሱ የነፍስ ዋጋው ቂሳስ የለበትም፣ እንዳደረገ መደረግ የለበትም፣ ሆን ብሎ አይደለም የገደለውና ነገር ግን የሱ ዲያ የሱ የነፍስ ዋጋ ሙገለዙን ከባድ ነው ብለዋል። እንግዲህ 30 ሂቃ፣ 30 ጀዝዓና 40 ኸሊፋ ማለት 30 ኮርማዘል፣ 30 ሸረፍና 40 ያረገዙ ግመሎችን በአጠቃላይ 100 ግመሎችን ወዳው የሚሰጥ ይሆናል ማለት ነው። ሚስሉ ዐቅሊል ዐምዲ፣ እንግዲህ ሆን ብሎ ሲገድል እንደነበረው ጉማ እንደነበረው ካሳው የሚሆነው ከፍተኛ የሆነ ወይንም ደግሞ ከባድ ካሳ የሚባለው ነው ማለት ነው።
وإلى تفصيل القول في هذه الأقسام الثلاثة እንግዲህ እነዚህን ሶስት ክፍሎችን በተመለከተ በዝርዝር ወደምናይበት القسم الأول የመጀመሪያው ክፍል قتل العمد ሆን ብሎ መግደል። ሆን ብሎ መግደል ወንጀል ነው። ከወንጀልነቱ አንጻርና ከሚከተለው ቅጣት አንጻር የምናየው ይሆናል። ሐቂቀቱሁ ሆን ብሎ መግደል ብሎ ማለት እውነታው ምንድነው? أن يقصد القاتل አንድ የሚገድለው ሰውዬ ሊያስብ ነው። آدميا معصوما ጥብቅ የሆነን የሰው ልጅ فيقتله የገደለው ከሆነ ነው። بما يغلب على الظن موته به በዚህ ነገር ከተመታ ይሞታል ተብሎ በሚታሰብ ነገር ሆን ብሎ መምታትና መግደል ማለት ነው። ሆን ብሎ መግደል አስቦና ሆን ብሎ መግደል የሚባለው። فعلى هذا በዚህ ላይ لا بد من توافر ثلاثة شروط ይህ ሰው ሆን ብሎ እናስቦ ገድሏል ተብሎ ይባል ዘንድ ሶስት መስፈርቶች መሟላት አለባቸው። حتى يكون القتل عمدا እንግዲህ ሆን ብሎ ወንጀሉ ሆን ብሎ ተፈጽሟል ብሎ ለማለት ማለት ነው። አንድ وجود القصد من القاتل ይህንን የፈጸመው ሰው ነፍሱን ያጠፋው ሰው ነፍስን የገደለው ሰው ከሱ አስቦ መሆኑ መገኘት وهو إرادة القتل መግደልን አስቦ መሆኑ አንድ። ሁለተኛ أن يعلم أن الشخص الذي قصد قتله آدمي معصوم الدم ይሄ ሊገድለው ያሰበው ሰው ደሙ ጥብቅ የሆነን የሰው ልጅ መሆኑን ማወቅ እያወቀ ከሆነ የሰው ልጅ መሆኑን ማለት ነው። ሶስተኛ أن تكون الآلة التي قتله بها ያ ደግሞ ነፍሱን ያጠፋበት እቃ ወይም መሳሪያ ማለት ነው። مما تصلح أن تكون للقتل عادة እንግዲህ በተለምዶ ለመግደያ የሚጠቀሙት ነገር መሆን سواء كانت محددة أم غير محددة ስለት ያለውም ይሁን ስለት ያለውም ባይሆን ማለት ነው። በዚህ መልኩ እነዚህ ሶስት መስፈርቶች ባሟላ መልኩ ከሆነ አንድ ሰው የሌላን ሰው ነፍስ ያጠፋው ይሄ ሆን ብሎ ነው የገደለው፣ ቂሳስ እንዳደረገ መደረግ ግዴታ ነው። የሟች ቤተሰብ ይቅር ካሉት ደግሞ ሙገለዝ የሆነ ከባድ የሆነን የነፍስ ዋጋ መክፈል እንደገና ባሪያን ነፃ ማውጣት ለከፋራም ይሄ ሁሉ ግዴታ ይሆናል ማለት ነው። فإن اختل شرط من هذه الشروط ከነዚህ መስፈርቶች አንድ እንኳ መስፈርት ከጎደለ لم يكن القتل عمدا ግድያው ሆን ብሎ የተፈጸመ ነው ሊባል አይችልም ማለት ነው። صور القتل العمد እንግዲህ አንድ ሰው ሆን ብሎ ገድሏል ብሎ ለማለት ሆን ብሎ የመግደል አይነቶች ወይንም ሁኔታዎችን በተመለከተ አንድ أن يضربه بمحدد ስለት ባለው ነገር መቶት ከሆነ ይሄ ማለት وهو ما يقطع يده ما يقطع ويدخل في البدن ይሄ ማለት ሰውነቱን ቆርጦ ማለት አካሉን ቆርጦ ወደ ሰውነቱን በሚደርስ ነገር ማለት ነው። ከሰይፊ ሰይፍን ይመስል፣ والسكين ቢላዋን ይመስል፣ والرمح ጦርን ይመስል፣ وما في معناها ልክ እንደነዚሁ ስለት ያለው ነገር ሆኖ የሰውነትን ቀዶ በስቶ ወደ ሰውነት የሚገባ በሆነ ነገር ከሆነ ይሄ የሚገድል ነው፣ ሆን ብሎ ነው ያደረገው ማለት ነው። ሁለተኛ يقتله بمثقل كبير ትልቅ በሆነ ክብደት ባለው ነገር كالحجر الكبير ትልቅ ድንጋይን ይመስል፣ والمطرقة መዶሻን ይመስል፣ ونحوها የመሳሰሉትን لحديث أنس بن مالك በአነስ ብኑ ማሊክ ባወሩት ሐዲስ አላህ ስራቸውን ይውደድላቸውና أن جارية وجد رأسها قد رض አንዲት ሴት አንዲት ባሪያ ራሷ ተጨፍልቆ ተገኘች። أي دق الرض الدق والكسر ማለት ራሷ ተፈንክቶ ወይንም ተጨፍልቆ ተገኘች በድንጋይ ማለት ነው። بين حجرين በሁለት ድንጋዮች መካከል እንግዲህ በነፍሷ ነበርና ያለችው። فسألوها ጠይቋት፣ من صنع هذا بك ይህንን ማን ነው ባንቺ ላይ የፈጸመው? فلان እገሌ ነው አሉ። فلان እገሌ ነው እገሌ ነው እያሉ ስም ጠሩላት። ذكروا يهوديا መጨረሻ ላይ አይ አንድ የሁዳ ስም ጠቀሱ። فأومأت برأسها አዎ በማለት በራሷ ምልክት ሰጠች። فأخذ اليهودي ያ ይሁዳ ስሙን ጠርተው የጠቀሱት የጠየቋት ሰውና አዎ ብላ ምልክት የሰጠችው ሰው ተያዘና فأقر ወንጀሉን መስራቱን አመነ። فأمر به رسول الله صلى الله عليه وسلم የአላህ መልእክተኛ አዘዙ أن يرض رأسه بالحجارة ልክ እሱ ያችን ባሪያ ያችን ሴት አድርጎ በገደለው መልኩ በድንጋይ እንዲገደል አዘዙ። ስለዚህ ይህም بمثقل በክብደት ባለው ነገር መግደል የሚገድል ነገር መሆኑን በነቢዩም ጊዜ ዓለይሂ ሰላቱ ወሰላም ተፈጽሞ ለዚያም ፍርድ የተሰጠበት መሆኑን ይሄ ሐዲስ ስለሚያመለክት ማለት ነው። ሌላው ሶስተኛው ሆን ብሎ ገድሏል ተብሎ የሚባለው አንድ ሰው በምን መልኩ ቢገል ነው? አየምና ኹሩጀ ነፈሲሂ ትንፋሹ እንዳይወጣ በመከልከል፣ ከአየኽኒቀሁ ቢሐብሊን ወነሕውሂ በገመድ ወይንም በሌላ ነገር አንቆት ወይንም ደግሞ ጉሮሮውን ይዞት፣ አው የሱደ ፈመሁ ወይንም ደግሞ አፉን አፍኖት፣ ወአንፈሁና አፍንጫውን፣ ሐታ የሙታ እስከሚሞት ድረስ ጉሮሮውን በገመድም ይሁን በሌላ ነገር በማነቅ ወይንም አፉና አፍንጫውን እስከሚሞት ድረስ ትንፋሹን በማፈንም እንዲሞት ማድረግ ሆን ብሎ መግደል ይባላል ማለት ነው። አራተኛ አየስቂየሁ ሱመን ላ ያዕለሙ ቢህ ያ ሰው ሳያቅ ሱመን መርዝን አጠጥቶትም ከገደለው እንደዚሁ፣ አው ዩጥዒመሁ ሸይአን ቃቲለን ወይንም የሚገል ነገር አብልቶት ፈየሙተ ቢሂ ሆን ብሎ ካደረገው ይሄንን እና ያ ሰው በዚያ መልኩ ከሞተ ሆን ብሎ ገድሎታል ይባላል ማለት ነው። አምስተኛ አዩልቂየሁ ፊ መህለከቲን የክሱሩ ፊህ ሲባዑ አውሬ የሚበዛበት ቦታ ላይ እጥፋት ላይ ካጣላውና ለአውሬ ከሰጠው ሆን ብሎና ካስበላው፣ አው የንዓዲመ ፊህ ልማኡ ወይንም ውሃ የማይገኝበት በረሃ ላይ ቢጥለውና በውሃ ጥም ቢሞት ይህ ሰው ሆን ብሎ ገድሏል ይባላል። ሆን ብሎ የመግደል ሁኔታዎች አይነቶች ብዙ ናቸው ማለት ነው። ለማንኛውም ያ ሰው ሆን ብሎ የሚገድል ነገር በሚገድል ነገር በሚታይም ይሁን በማይታይ በማነቅም ይሁን በመምታት በመቁረጥም ይሁን በሌላ ነፍሱ እንዲጠፋ ካደረገ ሆን ብሎ ገድሏል ማለት ነው። ስድስተኛ አዩልቂየሁ ፊ ማኢን ዩግሪቁሁ የሚያሰምጠው በሆነ ውስጥ ውሃ ውስጥ ቢጥለውና ቢሞት፣ አው ናሪን ቱሕሪቁሁ ወይንም በእሳት ውስጥ በሚያቃጥለው እሳት ውስጥ ቢከተውና በዚያ ቢሞት፣ ወላ ዩምኪኑሁ ተኸልሱ ሚንሁማ ከነዚህ ነገሮች መዳን በማይችልበት ሁኔታ በዚህ መልኩ ቢጥለውና በዚያ ሰበብ ቢሞት ሆን ብሎ ገድሎታል ይባላል። ሳቢዓን አን የሕቢሰሁ ሊያስረው ነው። ወየምነዐ ዐንሁ ጣዓመ ወሸራበ ምግብና ውሃ እንዳይደርሰው ቢከለክለው፣ ዘመነን የሙቱ ፊህ ጋሊበን በአብዛኛው ውሃንና የሚበላውና የሚጠጣው በማጣት በሚሞትበት ደረጃ ምግብና ውሃን ከሱ በመከልከል እንዲሞት ካደረገ ይሄም ሆን ብሎ መግደል ነው። ፈየሙቱ ቢዛሊከ ጁዓን አው ዐጠሸን አይደለም የሰው ልጅ ነብዩ ዓለይሂ ሰላቱ ወሰላም ደኸለት ኢምራአቱን النار ብለዋል። አንድ ሴት እሳት ገባች ብለዋል። ይሄም ምንድነው የሆነው? ድመት አስራ ያችን ድመት ወይ አላበላቻት ወይንም ከመሬት ምናምንቴ ዞራ ፈልጋ እንድትበላና እንድትኖር አላደረገቻት። አስራት አሰቃይታ በዚያ በመሞቷ በዚያች አላህ Subhanahu Wa Ta'ala እሳት እንድትገባ አደረጋት ብለዋል። እንኳን የተከበረውን የሰው ልጅ ነፍስ ማለት ነው። በዚህም መልኩ እንዲሞት ካደረገ ሆን ብሎ ገድሏል ማለት ነው። ثامنا أن يلقيه إلى حيوان مفترس كأسد ሌላ ደግሞ የሚባላ አውሬ ለአውሬ መስጠት ለምሳሌ ለአንበሳ መስጠትን ይመስል፣ أو حية قاتلة ወይንም የሚገድል እባብ ውስጥ መጨመርን ይመስል فيموت من ذلك በዚህም ምክንያት ከሞተ ሆን ብሎ ገድሏል ይባላል። ዘጠነኛ أن يتسبب في قتله بما يقتل غالبا በአብዛኛው በሚገድል ነገር ለዚያ ሰው መሞት ምክንያት ከሆነ ይሄ ማለት كأن يشهد عليه በሱ ላይ ሊመሰክርበትን ይመስል بما يوجب قتله من زنا ለምሳሌ በዚና ሳያይ ሳያውቅ ሳይሰራ ያ ሰው የውሸት ምስክር መስክሮ እሱ በመሰከረው ያ ሰው ቢገደል ያ ሰው ገድሎታል፣ እንደ ገዳይ ነው፣ ተጠያቂ ነው ማለት ነው። أو ردة ወይ ከፍሯል ብሎ፣ أو قتل ወይንም ደግሞ ያልገደለን ነገር ገድሏል ብሎ فيقتل በዚያ ምክንያት ቢሞት ያ ሰው ثم يرجع الشهود عن شهادتهم ከዚያ መስካሪዎቹ ከምስክራቸው ቢመለሱ ويقولون تعمدنا قتله አይ እኛ እኮ ሆን ብለን እሱን ለማስገደል ብለን ነው እንጂ ይሄን ነገር አልሰራም ብለው ከአባባላቸው ከቃላቸው ቢመለሱ فيقتلون به በዚያ ሰው እነዚህ ሰዎች በዚያ ሰው ደም ይገደላሉ ማለት ነው። على أي حال ለማንም ሰው ነፍስ በቀጥታም ይሁን በተዘዋዋሪ እንዲሞት ሆን ብለን ምክንያት ከሆን ሆን ብለን እንደገደልን ይቆጠራል እና እጅግ በጣም ጥንቃቄ ሊደረግ ይገባል። በተለይ አሁን ይሄ የብለት ምስክሮች፣ የአዳፍኒ ምስክሮች በሰው ላይ የሌለን ነገር በመጫን ያ ሰው እንዲሞት ወይ እንዲጠፋ ማድረግ የመግደል አካል ነው የሚሆነውና እጅግ በጣም ጥንቃቄ ሊደረግ ይገባል።
የሰው ነፍስ ቀላል ነገር አይደለም፣ ከባድ ነገር ነው። ክብር የሆነውን የሰው ልጅ ነፍስ እንዲጠፋ ማድረግ የሰው ልጆችን አጠቃላይ ከምድረ ገጽ ላይ እንዲጠፉ እንደማድረግ ነው። በተለይ ሆን ብሎ ይሄን መፈጸም ደግሞ የአላህን ጀሃነም በጀሃነም ውስጥ ዘውታሪ ይሆናሉ ብሏል አላህ Subhanahu Wa Ta'ala። የአላህ ቁጣ የአላህ እርግማን የሚያስከትል መሆኑን እንደገናም አላህ Subhanahu Wa Ta'ala ታላቅን ቅጣት ያዘጋጀለት መሆኑን ይሄንን ማወቅና እጅግ በጣም ጥንቃቄ ሊደረግ፣ የሰው ነፍስ እንዲጠፋ ሳይሆን የሰው ነፍስ እንዲቆይ፣ የሰው ነፍስ እንዲኖር፣ ለሰው ነፍስ መለምለም፣ ለሰው ህይወት መቆየት ምክንያት ሰበብ ልንሆን የሚገባው ለዚህ እንጂ ለሰው ነፍስ መጥፋት ምክንያት ልንሆን አይገባም። ጥንቃቄ ሊደረግ ይገባዋል። እነዚህን ነገሮች ያደረገ ሰው ምን ቅጣት ይከተለዋል? እንግዲህ ወደፊት አብረን የምናየው ነው። ኢስላም ምን ቅጣት አስቀምጧል? ለምንድነው ያንን ቅጣት ያስቀመጠው የሚለውን እናያለን። ይህም حكم قتل العمد እንግዲህ ሆን ብሎ የመግደል ድንጋጌው ምንድነው? ሆን ብሎ ነፍስን ያጠፋ ሰው አላህ Subhanahu Wa Ta'ala ለሱ ቅጣት ያስቀመጠው ምንድነው? لقتل العمد حكمان ሆን ብሎ ለመግደል ሁለት ድንጋጌዎች አሉት። አንድ حكم أخروي የአኺራ ድንጋጌ ነው። ይሄም وهو تحريم القتل መግደል ሐራም መሆኑ ነው። ወሊፋዒሊሂ ይህን ለሰራ ሰው ደግሞ الإثم العظيم ትልቅ ወንጀል ያለበት መሆኑ፣ والعذاب الأليم አሳማሚ ቅጣት ያለበት መሆኑ፣ إن لم يتب እስካልተመለሰ ድረስ ከስተቱ ከወንጀሉ ወደ አላህ፣ أو يعفو الله عنه ወይንም አላህ ይቅር እስካላለው ድረስ፣ لقوله تعالى ومن يقتل مؤمنا متعمدا ያሳለፍነው ነው። ምእመንን ሆን ብሎ የሚገል ሰው فجزاؤه جهنم የሱም ቅጣቱ ጀሃነም ነው። خالدا فيها በሷ ውስጥ ዘውታሪ ሲሆን፣ وغضب الله عليه አላህ በሱም ላይ ተቆጥቶበታል፣ ረገመውም፣ ለእርሱም ከባድ ቅጣትን አዘጋጀ ይላል። وغضب الله عليه ولعنه وأعد له عذابا عظيما። ስለዚህ አንዱ حكم أخروي ነው። የአኺራው ድንጋጌ ይሄ ነው። እንግዲህ ትልቅ ወንጀለኛ መሆኑን አሳማሚ ቅጣት ለሱ አላህ Subhanahu Wa Ta'ala ያዘጋጀ ከባድ ቅጣት ያለ መሆኑን እነዚህ የአኺራ ሁክሞች ናቸው። ሌላው ሁክሙ ዱንያዊ ነው። በዱንያ ላይ ሆን ብሎ ነፍስን ያጠፋ ሰው አላህ ለሱ ያስቀመጠው ቅጣት ምንድነው? ድንጋጌው ምንድነው? ፈየተረተቡ ዐላ ቀትል العمد ሆን ብሎ በገደለ ሰው ላይ በሱ ላይ ይረጋገጣል፣ ይጸናል። አልቂሳሱ እንዳደረገ መደረግ፣ በገደለው መልኩ እንዲገደል ማለት ነው። ወኢን ለም ያዕፉ አውሊያኡል መቅቱል የሟች ቤተሰቦች ይቅር እስካላሉት በስተቀር እነሱ ይቅር ካሉት ወደ ነፍሷ ጋር ይቀየራል ነው። ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala ብሎ ስለሚል ምን ይላል? እናንተ ያመናችሁ ሆይ፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ ኩቲበ ዐለይኩሙል ቂሳሱ ፊል ቀትላ በተገደሉ ሰዎች ማመሳሰል በእናንተ ላይ ተጻፈ። ማመሳሰል ማለት እንዳደረጋችሁ መደረግ፣ እንደገደልከው በገደልከው መልኩ በገደልከው አይነት መገደል ማለት ነው። በተገደሉ ሰዎች ማመሳሰል በእናንተ ላይ ተጻፈ። ኩቲበ ዐለይኩሙል ቂሳሱ ፊል ቀትላ። ይህም አልሑሩ ቢልሑሪ ነፃ በነፃ፣ ወልዓብዱ ቢልዓብዲ ባሪያም በባሪያ፣ ወልኡንሳ ቢልኡንሳ ሴትም በሴት ይገደላሉ ይላል። ፈመን ዑፊየ ለሁ ሚን አኺህ ሸይኡን ፈትባዑን ቢልማዕሩፍ ወአዳኡን ኢለይሂ ቢኢሕሳን። ለእርሱም ለገዳዩ ከወንድሙ ደም ትንሽ ነገር ምህረት የተደረገለት ሰው በመሃሪው ላይ ጉማውን በመልካም መከታተል፣ ወደ እርሱም ወደ መሃሪው ጉዳዩ በመልካም አኳኋን መክፈል አለባቸው ይላል። ይህ እንግዲህ ከወንድሙ ከሟች ቤተሰብ ይቅር ከተባለለት እንግዲህ ወደ ጉማ ወደ ነፍስ ምንድነው ወደ ነፍስ ዋጋ ይቀየራል ማለት ነው። ይሄ አልቀትል አልዓምድ ጉማው ወይንም ካሳው የነፍስ ዋጋው ሙገለዝ የሆነ ከባድ የሆነ የነፍስ ዋጋ ነው። على أي حال فيترتب على قتل العمد القصاص ማለት ማመሳሰል እንዳደረገ መደረግ ግዴታ ይሆናል። ይሄ የሟች ቤተሰብ ይቅር ካላለው ነው። የሟች ቤተሰብ ይቅር ካለው ግን ወደ ጉማ ወደ ነፍስ ዋጋ ይቀየራል። ወዳው ነው የሚከፍለው። የሚከፍለው ሙገለዝ ከባድ የሆነ የሚባለውን ጉማ ነው። ጉማውን የነፍስ ዋጋውን የሚከፍለው ራሱ ገዳዩ ነው ማለት ነው። على أي حال እዚህ ጋር መሐለ ሻሂዱ ምንድነው? كتب عليكم القصاص የሚለው ነው። እንግዲህ በተገደሉ ሰዎች ማመሳሰል በእናንተ ላይ ተጻፈ። كتب عليكم القصاص في القتلى የሚለው መሐለ ሻሂዱ ይሄ ነው ማለት ነው። ولحديث أبي هريرة እንግዲህ ሌላው ደግሞ መረጃ አቡ ሁረይራ ያወሩት ሐዲስ ነው። አላህ ስራቸውን ይውደላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል። من قتل له قتيل እንግዲህ ሰው የተገደለበት ሰው የሞተበት ሰው فهو بخير النظرين ከሁለት መንገዶች ከሁለት ነገሮች አንዱ አማራጭ አለው። إما أن يعفو وإما أن يقتل። ይሄ ማለት ወይ ይቅር ሊለው የተሞተበት ቤተሰብ እንዳይገደል ያገዳይ ይቅር ሊልና ወደ ነፍስ ዋጋ እንዲቀየር ማድረግ፣ ወይ እንዲገደል በቃ እኔ ካሳ አልፈልግም የልጄ ደም ይውጣ ቂሳሱ ይፈጸምልኝ በማለትና ይቅር በማለት መካከል አማራጭ አለው። وفي رواية إما أن يقاد وإما أن يفدى። ያው ነው እንግዲህ ሪዋያው ቃሉ ተለያየ እንጂ ወይ ቂሳስ እንዲፈጸምበት እንዳደረገ እንዲደረግ ወይንም ደግሞ ጉማ ካሳ የነፍስ ዋጋን በመክፈል መካከል አማራጭ አለው ነው። ይህን ሐዲስ رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል። فولي الدم ይሄ ማለት ምንድነው? የደሙ ባለቤት የሞተበት ሰው مخير بين القصاص በማመሳሰል መካከልና أو العفو بلا مقابل ወይንም ያለምንም ነገር ይቅር በማለት መካከል አማራጭ አለው። أو أخذ الدية وهي بدل عن القصاص እንግዲህ አንድ ቂሳስ ወይንም ደግሞ ይቅር ማለት ወይንም ደግሞ የነፍስ ዋጋን መቀበል أو أخذ الدية وهي بدل عن القصاص። ይሄ ማለት أخذ الدية ዲያን ማለት የነፍስ ዋጋን ካሳን መቀበል وهي بدل عن القصاص በቂሳሱ ፋንታ ቂሳሱን በገደለው ይገደል የሚለውን ይቅር ብያለሁ የነፍስ ዋጋውን ግን ይክፈል በማለት። وله الصلح على أكثر منها እንግዲህ ከዚህም በበለጠ ሊስማማ ይፈቀድለታል። قال الموفق እንግዲህ ዓሊም ምን ይላሉ? لا أعلم فيه።